በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም ዛሬም የትንሣኤን በዓል እናከብራለን። መጽሐፍ ቅዱሳችን ሲናገር ሁል ጊዜ በዓላችን እንደሆነ ይናገራል። ምክንያቱም እነሆ ኢየሱስ ክርስቶስ ከሙታን ተነስቷል ብሎ ይናገራል። ጴጥሮስ በተለይ ምዕራፍ 1 ላይ ሲናገር እነሆ ኢየሱስ ክርስቶስ ከሙታን በመነሳቱ ለማይጠፋ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይሄም ርስት ደግሞ የሚገርም ነው። ይሄ ተስፋ ይሄ ርስት ደግሞ በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ብሎ good news ብሎ ይናገራል። በመግቢያው ላይ መጀመሪያ ጴጥሮስ የሚናገረው ስለ ትንሣኤው ነው። ትንሣኤ ሕይወት ነው። ክርስቶስ ትንሣኤና ሕይወት ነው። በእርሱ የሚያምን ሁሉ ለዘላለም አይሞትም፣ የዘላለም ሕይወት አለው። ጌታ ኢየሱስ ይባረክ። ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣ ሁላችሁም ታውቁታላችሁ። አንደኛው purpose ኡ ለመሞት ነው። ለምን? እኔና እናንተ ኃጢአትን በመስራታችን በበደላችን ምክንያት ኃጢአት ስለሰራን እግዚአብሔር ሃሌሉያ የእሱን ጽድቅ ወደኛ ሊያደርግ ዘንድ የእኛን ኃጢአት በልጁ ያደርገው ዘንድ እግዚአብሔር ስለኛ ኃጢአት አደረገው። የእሱን ጽድቅ ደግሞ እንለብስ ዘንድ ጻድቅ እንሆን ዘንድ ስለኛ ኃጢአት ሆነ ኢየሱስ እንጂ ኃጢአት አላደረገም። ፍጹም ሰው ፍጹም አምላክ ሆኖ በዚህ ምድር ላይ ተመላልሷል። እሱም ደግሞ የመጣው ከሰማይ ነው። ሃሌሉያ ቅዱስ የሆነው መንፈስ በእሷ ውስጥ አደረ በማርያም። ከዛም ደግሞ የተወለደው ቅዱስ የሕያው እግዚአብሔር ልጅ ተባለ። ሃሌሉያ። እሱ ደግሞ ከኃጢአት ሁሉ ሕዝብን ያድናል። ለምን የሚያድነው? ኃጢአት ስላልሰራ። ለምንድን ነው የሚያድነው? ከሰማይ የመጣ የሕያው እግዚአብሔር ልጅ ስለሆነ። ለምንድን ነው የሚያድነው? ኃጢአትን ማንም ሊያድን ስለማይችል። ማን ነው የሚያድነው? ኢየሱስ ክርስቶስ ብቻ ነው የሚያድነው። ስሙ ያድናል። ስሙ ያድናል። ሃሌሉያ። ስለዚህ ነው መጽሐፍ ቅዱሳችን ሲናገር ክርስቶስ ኢየሱስ ስለ ኃጢአታችን እንደሞተና እንደተነሳ ካመን እንደምንድን ይናገራል። ሃሌሉያ። ብቻ አይደለም ስለኛ ወገኖቼ ሆይ አልፎ በተሰጠበት በዛን ቀን ላይ ወገኖቼ ሆይ ኢየሱስ ክርስቶስ ቀላል አይደለም። በእነዚህ ፈሪሳውያንና ሰዱቃውያን በአይሁዶች እነሆ በሮማውያን ወታደሮች ተይዞ ወደ ስቅላት ሄደ። ኢየሱስ ክርስቶስ ስለምንድን ነው ቢባል አቶት አይደለም፣ ያንን ጉልበት አቶት አይደለም። ይሄን እንደዚህ ካልሆነማ እንዴት የመጽሐፍቱ ቃል ይፈጸማል አለ ጌታ ኢየሱስ። ስለዚህ ጌታ ኢየሱስ ክርስቶስ ወገኖቼ ሆይ ስለ እኔና ስለ እናንተ በመስቀል ላይ ሞተልን። ጌታ ኢየሱስ ይባረክ። ለዛ ነው መጽሐፍ ቅዱስ ሲናገር ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ እነሆ ጨለማ ሆነ። በ9 ሰዓት ደግሞ ኢየሱስ ኤሎሄ ኤሎሄም ሳማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። አምላኬ አምላኬ ስለምን ተውከኝ የሚል ነበረ። በዚያም ከቆሙት ደግሞ ሰምተው ይህስ ኤልያስን ይጠራል እያሉ ተናገሩ። ጌታ ኢየሱስ ክርስቶስ ግን ወገኖቼ ወይ አባቱን ነው ሲጣራ እናየዋል። ተለያይተው አያውቁም። ከአባቱ ጋር ተለያይቶ አያውቁም። ስለዚህ ይሄን ድምፅ በቃ ጌታ ኢየሱስ ራሱን በሰጠ ጊዜ እንደዚህ ሆነ። ኢየሱስ ሁለተኛ በታላቅ ድምፅ ይላል ጮኸ፣ ነፍሱን ተወ ይላል፣ ሰጠ ለአባቱ ነፍሱን። ከዛ በኋላ እነሆ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶች ተሰነጠቁ፣ መቃብሩን ተከፈተ። ተኝቶ ከነበሩት ከቅዱሳን ብዙ ሰዎች ተነሱ። ከትንሣኤው በኋላ ከመቃብሩም ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃውም ከእርሱ ጋር ኢየሱስን የሚጠብቁ መናወጡን የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ። ኢየሱስ ያገለግሉ ከነበሩ የተከተሉት ብዙ ሴቶች ከሩቅ ሆነው ሲመለከቱ በዚያ የነበሩ ከእነርሱ መግደላዊት ማርያም፣ የያዕቆብ እናት ዮናስ ወይም እናቱ ማርያም፣ የዘብዴዎስ ልጆች እናት ነበሩ ይላል። በሰንበት መጨረሻ ግን እንደዚህ አይነት ታላቅ ዜና መጣ። ሃሌሉያ! እነሆ ሲነጋ መግደላዊት ማርያም፣ ሁለተኛይቱ ማርያም መቃብሩን ሊያዩ ወጡ። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦ ድንጋይ አንከባሎ በላዩ ላይ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞተም ሆኑ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶችን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስ እንድትሹ አውቃለሁ። እኔ እንደተናገረ ተነስቷል፣ በዚህም የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁ ሂዱና ከሙታን ተነሳ፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያ ታዩኛላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆ ነገርኳችሁ። በፍርሃትና በታላቅ ደስታ ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱ ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ይህ የዘመናት ጨለማ ዘመን አሁን ብርሃን የሆነበት፣ አሁን ግን ሕይወት የመጣበት፣ አሁን ግን ትንሣኤ ለሰው ልጆች የመጣበት፣ ሙታን ትንሣኤ ወገኖቼ የዘላለም ሕይወት የሚገኝበት በኢየሱስ ክርስቶስ በማመን ሃሌሉያ ሰዎች ሁሉ ደህንነት የሚያገኙበት የደስታ ጊዜ ሆነ። ለዚህ ነው ደስ ይበላችኋል። ኢየሱስ ክርስቶስ ባይነሳ ኑሮ፣ እነሆ ሞትን ባያሸንፍ ኑሮ እኛ ሁላችን ሙታኖች ነበር፣ ወደ ሙታን ዓለም እንሄድ ነበረ። ኢየሱስ ክርስቶስ ግን ከሞት ስለተነሳ እንኳን ደስ አላችሁ። አሁን ግን በክርስቶስ ኢየሱስ የምናምን ሁሉ ፍርድ የለብንም፣ ኩነኔ የለብንም። ወደ ዘላለም መንግስት፣ ወደ ዘላለም ክብር እንገባለን። ኢየሱስ ክርስቶስ ቀዳሚ ሆኖ ገባ። እኔ መንገድና እውነት ሕይወት ነኝ፣ ያለ እኔ ማንም ወደ አብ የሚመጣ የለም። ስለዚህ ነው ኢየሱስ መንገድ ሆኖ ቀድሞ ገባ። ሃሌሉያ! ወደ ቅድስት ገባ፣ ወደ እግዚአብሔር ይዞን ገባ። ክብር ለጌታ። ስለዚህ በክርስቶስ ኢየሱስ የምታምኑ፣ የምታምኚ፣ የምታምን ወንድሜ ደስ ይበልህ፣ ኃጢአትህ ተሰርዮልሃል። እነሆ በደልህ ተወስዶልሃል። በመስቀል ላይ ኢየሱስ ክርስቶስ ወስዶታል። ጌታ ይመስገን። ለዚህ ነው ሞትን አሸንፎ በመነሳቱ ወገኖቼ ሆይ ሕያው ሆኖ እነሆ ለሐዋርያቶች ራሱን የገለጠ። መጽሐፍ ቅዱሳችን ሲናገር እነሆ መጽሐፍ ሲናገር ይላል፣ እነሆ ኢየሱስ ክርስቶስ እነሆ ሞተ፣ ተቀበረ፣ መጽሐፍ እንደሚል ደግሞ በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ለ500 ለሚበዙ ወንድሞችና በአንድ ጊዜ ታየ። ከእነርሱ ለሚበዙት እስካሁን ድረስ በሕይወት አሉ፣ የሌሉት ደግሞ አሉ ይላል። ግን ወገኖቼ ከዛም ደግሞ የመጨረሻ ደግሞ ለእኔ ደግሞ ታየኝ ይላል። ለያዕቆብ ታየው። ያዕቆብ ማለት ወንድሙ ነው፣ ያዕቆብ ነው እና አምንም ነበረ። አየው፣ አመነ። ከዛ በኋላ ከሐዋርያቶች ጋር ተስማማ ወይም ደግሞ ህብረት ፈጠረ። ዋናው የቤተክርስቲያን የኢየሩሳሌም ፓስተር የነበረ እሱ ነበረ። ከዛ በኋላ ደግሞ ከነሱ ይልቅ ይላል እነሆ የኃጢአተኞች ዋና ለሆንኩ ደግሞ ለእኔ እነሆ የማይገባኝ ሰው ሳለሁ፣ ቤተክርስቲያን አሳዳጅ ሳለሁ ለእኔ ደግሞ ታየኝ፣ በደማስቆ ላይ ተገናኘኝ ብሎ ይናገራል። ለዚህ ነው ሐዋርያው ይሄ የሚናገረው። ሐዋርያ ዮሐንስ በራእይ ላይ ሲመለከተው ግን ኢየሱስ ክርስቶስ አሁን ድሮ በስጋ እንደሚያውቁት ሆኖ አላገኙትም። ሃሌሉያ! ኢየሱስ ክርስቶስ አሁን ድሮ ኑ ዳስሱኝ እያለ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ እንደሚያዩት አይደለም። አሁን ኑ ዳስሱኝ ብሎ ከእነሱ ጋር በልቷል፣ ከእነሱ ጋር ጠጥቷል። መጽሐፍ ሲናገር እነሆ ከእርሱ ጋር ከሙታን ከተነሳ በኋላ ከእርሱ ጋር የበላንና የጠጣን እኛ ሕያው ምስክሮች ነን ብሎ ጴጥሮስ ይናገራል። እውነት ነው። እንደገና ደግሞ ከብሮ እናየዋለን። ከብሮ በሰማያት ላይ ከብሮ እናየዋለን። በዮሐንስ ራእይ ላይ ስትመለከቱ ጌታ ኢየሱስ ክርስቶስ እንደዚህ አይነት ክብር በአብ ቀኝ እንዳገኘ፣ በአብ ቀኝ ተቀምጦ እነሆ እነዚህ ሁሉ እነዚህ አራት እንስሶች፣ 24ቱ ሽማግሌዎች፣ ቅዱሳን መላእክቶች ሁሉ ወድቀው እንደሰገዱለት ይናገራል። ምዕራፍ 4 ላይ ስትመለከቱ፣ በተለይ ዮሐንስ ራእይ ምዕራፍ 5 ላይ ስትመለከቱ ማኅተሙን የሚፈታው ማን ነው ብሎ አንድ ብርቱ መልአክ ተናገረ ይላል። ምዕራፍ 5 ቁጥር 1 በዙፋኑ ላይ የተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበትን በሰባት ማኅተም የተዘጋው መጽሐፍን አየሁ ይላል። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማኅተሞችን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድር ቢሆን እነሆ በምድር በታች ቢሆን በመጽሐፉ ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉ ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩኝ። ከሽማግሌዎች መካከል እነሆ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስርና ዘር የሆነው ማን ነው? የናዝሬቱ ኢየሱስ። ሃሌሉያ! የይሁዳ አንበሳ ኢየሱስ ክርስቶስ ምን አድርጓል? ሞትን ድል ነስቷል። ድል ነስቷል አለኝ። በዙፋኑም በአራቱ እንስሶች መካከል ላይ በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባቱ ቀንዶች ሰባቱ ዓይኖች ነበሩት። እርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶ በዙፋኑ ላይ ለተቀመጠ ከዚያም ደግሞ በቀኝ እጁ መጽሐፍን ወሰደ። መጽሐፍን በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዱም በገና የቅዱሳን ጸሎት የሆነ ዕጣን የሞላበትን ወርቅ ያዙ ይላል። ከዛ በኋላ እንደዚህ ያሉ መጽሐፉን ትወስድ ዘንድ ማኅተሞችን ትፈታ ዘንድ ይገባሃል፣ ታርደሃል። በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥት ምን አድርጋቸዋል? ልጆች ወይም ካህናት የሆኑ ዘንድ አደረካቸው። በምድር ላይ ደግሞ ምን ይሆናሉ? ይነግሳሉ። ሃሌሉያ እያሉ አዲሱን ቅኔ ይዘምራሉ። አየሁ በዙፋኑ በእንስሳዎች መካከል እነሆ በሽማግሌዎች ዙሪያ በብዙ መላእክቶች ድምፅ ሰማሁ። የብዙ ሰዎች የብዙ መላእክቶች ድምፅ ሰማሁ። ቁጥራቸው አላፋት ጊዜ አላፋት ሺህ ጊዜ ሺህ ነበረ። በታላቅ ድምፅ የታረደው በግ ኃይል፣ ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል አሉ። እነማን? መላእክቶች። እነዚህ ሁሉ millions millions መላእክቶች ለጌታ ኢየሱስ ክርስቶስ ክብር አመጡ። በሰማይ በምድር ከምድር በታች በባህር ላይ ያሉ ፍጥረት ሁሉ በእነርሱ ውስጥ ያለ በረከት፣ ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋን ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱ እንስሶችም አሜን አሉ። ሽማግሌዎቹም ወድቀው ሰገዱ። ወገኖቼ ወይ ይሄ ነው የእኛ ጌታ ይሄ ነው፣ የክብር ንጉሥ እሱ ነው ጌታ። ሃሌሉያ። ዮሐንስ ሲናገር እንደዚህ ብሎ ይናገራል። እነሆ ባየሁት ጊዜ እንደ ድሮ አልነበረም አለ። በስጋ ወራት እንዳየሁት አልነበረም፣ አሁን ግን ከብሮ ነው ያየሁት ነው የሚለው። በራእይ እንደዚህ አይነት አየሁ ይላል። መልእክቱም እንደዚህ ነበረ። የተላከበት ምክንያት ይሄ ራእይ መጽሐፍ ወገኖቼ የመጨረሻው መጽሐፍ ነው። ይሄ ወንጌል ነው። ይሄ ራእይ ወገኖቼ እውን ነው። ሊሆንና ሊደረግ ያለውን ነገር ነው ያሳየው። ኢየሱስ ክርስቶስ ከብሮ ነው ያሳየው እና እግዚአብሔር በልጁ በኢየሱስ ክርስቶስ በኩል በመላእክቱ አማካይነት ለዮሐንስ ይሄን መልእክት እንደላከ ለእኛ ይሄ መጽሐፍ ደግሞ ለአብያተ ክርስቲያናት እንዲነበብ በቀንም በሌሊት ሰዎች እንዲያሰላስሉት በዚህ ቃል ደግሞ እንዲኖሩበት ቃሉን እንዲያነቡት እንዲጸልዩት ወገኖቼ ወይ በዚህ ውስጥ የምንሰማው የምናነበው ሁሉ የሚያነበው ብፁዕ ነው ነው የሚለው። ስለዚህ ይህን ቃል እንድናነበው እንድንጠብቀው ታዘናል። የጌታ ስም ይባረክ። ስለዚህ ነው ሐዋርያው ሲናገር ለወደደን ኃጢአታችን በደሙ ላጠበ ለአምላኩ ለአባቱ ካህናት ቅዱስ ሕዝብ ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን ይላል። ከዛ በኋላ ምን ይላል? እነሆ ከደመና ጋር ይመጣል። ምን ይሆናል? ከደመና ጋር ይመጣል። እንዴ ሞትን አሸንፎ ይሄደዋል ወደ ሰማያት። ከዛስ ይመጣል ነው የሚለው። ሁለተኛ ይመለሳል ነው የሚለው። ለምን? ሊፈርድ ይመጣል፣ ሊቀጣ ይመጣል። በኃጢአት ባልኖሩ ሰዎች ላይ ሊቀጣ ይመጣል። በኃጢአት ወገኖች የተናዘው ሕይወታቸው ለክሱ ለሰጡት ደግሞ ሊያከብራቸው ጌታ በክብር ይመጣል። እነሆ የወጉት ሁሉ ያዩታል። የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለ የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ጌታ ኢየሱስ። እነሆ ወንድማችሁ እኔ ዮሐንስ አለ። እነሆ ፍጥሞ በምትባል ደሴት እነሆ ታስሬ ሳለሁ ስለ ክርስቶስ ወንጌል ታስሬ ሳለሁ እነሆ በመንፈስ ነበርኩ። በኋላ መለከትን ሰማሁ። እንደዚህ አይነት መለከት ስሰማ እነሆ ወደ ኋላ ስመለከት አለ ታላቅ ድምፅን ሰማሁት። የምታየውን በመጽሐፍ ጻፈው፣ ወደ ኤፌሶን ወደ ሰባቱ አብያተ ክርስቲያናት ላከው አለኝ። ከዛ በኋላ የሚናገረኝ ድምፅ ለማየት ዞር ስል ዞር ብዬ ሰባት የወርቅ መቅረዞችን አየሁ ይላል። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱ በወርቅ መታጠቂያ የታጠቀ ራሱን የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶ ነጭ የነበሩ ዓይኖች እንደ እሳት ነበልባል ነበሩ። እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁ እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁ ሰባት ከዋክብት ነበሩት። ከአፉም ከሁለት ወገን የተሳለ ስለት ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁት ጊዜ እንደ ሞተ ሰው ሆንኩኝ። ከእግሩ በታች ወደቅኩ። ቀኝ እጁን ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛና ኋለኛው መጀመሪያውና መጨረሻው እኔ ነኝ። እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትን እነሆ የሲኦል መክፈቻ አለኝ። ሙቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሃሌሉያ! ይሄ ጌታ ነው የምናመልከው። ይሄን ጌታ ነው የምናገለግለው። ይሄን ጌታ ነው የምንከተለው። ይሄን ንጉሥ ነው። ይሄ ነው አምላካችን። ይሄ ነው ሞትን አሸንፎ የተነሳው። ድሮ ሲሰቅሉት ወገኖቼ ጎስቋላ መስሏቸው እነሆ ፊትን ሸፍነው ኢየሱስን ምን አሉት? ዘበቱበት አደለ? እነሆ ሰደቡት። እነሆ ትንቢት ተናገርልን አሉት። እነሆ ጨርቁን ወስደው ቀደዱት። ከዛም ደበደቡት። ከዛም በደም ከዛም ደግሞ የእሾህ አክሊል ደፉበት። ይሄ ንጉሥ ሊሆን ወገኖቼ ሆይ ይህን ሁሉ መከራ ተቀበለ። እኔና እናንተን ለማዳን ወገኖቼ ሆይ እስከ ሞት ድረስ ሄደ። እስከ ሞት ድረስ ወርዶ ወደ ሲኦል ሁሉ ድረስ ሄደ ኢየሱስ ክርስቶስ ወገኖቼ ሆይ ኃጢአታችን ሁሉ ተሸክሞ በመስቀል ላይ ወጣና እነሆ አባቴ ሆይ ምን ነው ምን አጠፋው በቃ እስከ ማለት ድረስ ደረሰ። ለምን ቢባል የሁላችን ኃጢአት እግዚአብሔር በመስቀሉ ላይ በክርስቶስ ኢየሱስ ላይ አደረገው። እሱ የእግዚአብሔር በግ ስለሆነ ስለኛ ታረደ ኢየሱስ ክርስቶስ። ሃሌሉያ። ደግሞ በኃጢአታችን ስርየት ይሆንልን ዘንድ ስጋው መቆረስ ወደ አብ መግባት ይሆንልን ዘንድ በሱ መጨነቅ በሱ መሰቃየት ለእኛ እረፍት እናገኝ ዘንድ ነፍሳችን ታርፍ ዘንድ ለስጋችን ፈውስ ለዘላለም ሕይወት ደግሞ እነሆ ሕይወት እናገኝ ዘንድ በስሙ በማመን የዘላለም ሕይወት እናገኝ ዘንድ እግዚአብሔር በልጁ በኢየሱስ ክርስቶስ ይሄን መዳኛ መንገድ አደረገው። ይሄን ሕይወት እነሆ ያለበት አደረገው። ይሄ ክብር ያለበት አደረገው። ቀጭን መንገድ ነው። አስቸጋሪ መንገድ ይመስላል። መከራና ስቃይ ያለበት ነው። እግዚአብሔር ግን ያለበት ሕይወት አለበት። ሃሌሉያ። ለዚህ ነው ኢየሱስ ክርስቶስ እነሆ በእኔ የሚያምን ሁሉ እነሆ ለዘላለም አይሞትም። እነሆ ታምኛለሽ አላት ማርታን። እኔ የትንሣኤና ሕይወት ነኝ። ሃሌሉያ። የትንሣኤ ጀግና ነው ኢየሱስ። ዛሬ ሕያው ሆኖ ዛሬ በመካከላችን አለ። በአንቺ አለ፣ በአንተ አለ፣ በእኔ ውስጥ አለ። ኢየሱስ ክርስቶስ ሕያው ሆኖ ዛሬም በዓለም ላይ እየሰራ ይገኛል። ይሰራል፣ ነገም ይሰራል። ሃሌሉያ። የጌታ ስም የተባረከ ይሁን። ስለዚህ ሞትን ድል ነስቶ የተነሳውን ጌታ ንጉሥ ኢየሱስ ክርስቶስን ዛሬም እንጠብቀዋለን። እንደ ተስፋው ቃሉ ጌታ በክብር ሊመጣ በደጅ አለ። ስለዚህ ነው መለከት ሊነፋ፣ እነሆ ጌታ ኢየሱስ በክብር ሊመጣ እነሆ በደጅ አለ። ስለዚህ እያንዳንዳችን እንድንዘጋጅ ጌታ ይፈልጋል። የጌታ ስም የተባረከ። እነሆ በተሎ እመጣለሁ፣ ለእያንዳንዱ እንደየስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋላኛ፣ መጀመሪያና መጨረሻው እኔ ነኝ አለ። እኔ ኢየሱስ በአብያተ ክርስቲያናት መካከል ይህን ደብዳቤ ይህን መጽሐፍ እንድመሰክርላችሁ መልአኬን ላኩላችሁ አለ። ለእኛ እኔ የዳዊት ስርና ዘር ነኝ፣ የሚያበራ የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ። የሚሰማ ና ይበል፣ የተጠማ ይምጣ፣ የወደደ የሕይወት ውሃ እንዲያው ይውሰድ። ወገኖቼ በዚህ መጽሐፍ የተጻፈው ሁሉ እኔ መሰክራለሁ አለ ጌታ። እነሆ ለእያንዳንዱ ሰው በዚህ መጽሐፍ እነሆ አንዳች ቢጨምር ይጨመርበታል። በዚህ መጽሐፍ የተጻፉትን እነሆ መቅሰፍቶች ይጨመርበታል። የሚያጎድል ቢኖር ማንም በዚህ በትንቢት መጽሐፍ ከተጻፉት አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍ ከቅድስት ከተማ እግዚአብሔር ዕድሉን ያጎልበታል። ይህን የሚመሰክር አዎን በተሎ እመጣለሁ ይላል። ማን? አሜን። ጌታ ኢየሱስ ሆይ ተሎና። ኢየሱስ ክርስቶስ ወገኖቼ በተሎ ይመጣል። በ quickly quickly በፍጥነት ይመጣል። ኢየሱስ ክርስቶስ ሊወስደን ይመጣል። ሙሽራችን ይመጣል። እኛ ሙሽሪት ተዘጋጅተን እንድንጠብቀው ይፈልጋል። ዛሬ ወገኖቼ ትንሣኤው ይሄን ነው የሚያወራን። ትንሣኤና ሕይወት ነዋ ኢየሱስ። ኢየሱስ ክርስቶስ ትንሣኤ ስለሆነ በዓላችን በየዕለቱ እናደርጋለን። ባለፈው ጊዜ እነሆ በፈረንጆች ትንሣኤን አክብረናል። ዛሬም ደግሞ እናከብራለን። በሀበሾችም ወይም ደግሞ እናከብራለን። ጌታ ይባረክ። ስለዚህ በሀበሻም ሆነ በፈረንጅ አንድ ነው። ጌታ ይባረክ። እንዲያውም መጽሐፍ ቅዱስ ሲናገር በየቀኑ በዓል አድርጉ ይላል። ምን አይነት በዓል ነው የምናደርገው? የቂጣ በዓል። ሃሌሉያ። ምን አይነት በዓል እነሱ ያደርጉ ነበረ፣ እስራኤላውያን ያደርጉ ነበረ። ኢየሱስ ክርስቶስ ግን ድገሙት አለ። ሃሌሉያ። ለእኔና ለእናንተ አዲሱ ኪዳን በየቀኑ ነው። በየዕለቱ በየዕለቱ የእግዚአብሔርን ቃል ሕያው የሆነው ህብስቱን የትንሣኤው ቃል ወይም ሕያው የሆነውን ቃሉን ወይም ደግሞ መንፈሱን ወይም ደግሞ ስጋና ደሙን እንወስዳለን። ምን ማለት ነው? የጌታ ስም የተባረከ ይሁን። ይሄን ስጋዬን ካልበላችሁ አለ ጌታ ኢየሱስ፣ እነሆ ከኔ ጋር እድል የላችሁም ባላቸው ጊዜ ሁሉም ሸሹት ይላል። 70 ሰዎች ነበሩ ተከትለውት፣ እነሱ ጥለውት ሄዱ። ከዛ 12ቱ ቀሩና እናንተም መሄድ ትችላላችሁ አለ። አንተማ የሕያው እግዚአብሔር ቃል ነህ፣ ከአንተ ከሕይወት ቃል ወይም ደግሞ የዘላለም ሕይወት ቃል አለ፣ ከአንተ ወዴት እንሄዳለን አለ ጴጥሮስ። ጌታ ይባረክ። ምን አለ ጌታ ኢየሱስ? ይሄን ስጋ የሚበላ በሕይወት ይኖራል አለ። ምን ማለት ነው? ቃሌን የሚበላ ማለት ነው። መንፈሴን የሚጠጣ በሕይወት ይኖራል ማለቱ ነው። እና ኢየሱስ ክርስቶስ እነሆ ቃሌ መንፈስና ኃይልን ይሰጣል አለ። የእግዚአብሔር ቃል ወገኖቼ ወይ በየዕለቱ በዓል ልናደርግ ይሄን በልተን ጠጥተን መንፈሱን ቃሉን በልተን ሁሌ ሐሴት እንድናደርግ ሁሌ በዓል እንድናደርግ የእግዚአብሔር ፈቃድ ነው። ሐዋርያ ጴጥሮስ ሲናገር፣ ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 5 ላይ ሲናገር እንደዚህ ይላል፣ ፋሲካችን ክርስቶስ ታርዷል። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ። በየቀኑ ነው እንድናደርግ ያዘዘን። በአሮጌው እርሾ በክፋት ወይም ደግሞ በግፍ እርሾ አይደለም፣ በኃጢአት በርኩሰት አይደለም፣ በጽድቅ በሆነ በቅድስና በሆነ በእግዚአብሔር ቃል በእግዚአብሔር መንፈስ በሆነ በዓልን እናድርግ። ሃሌሉያ። ሰዎች በዓል ለማድረግ ወገኖቼ የሚያጠጣ የሚያሰክር የሚያደባድብ ጭፈራ ነገር ያደርጋሉ አይደለ? ሰይጣን በዛ ነው ያለበት። እዚህ ጋር ግን የትንሣኤው ኃይል ወይም ክርስቶስ ስላለበት የእግዚአብሔር መንፈስ ስላለበት የደስታ መንፈስ በእኛ ላይ ይፈሳል። ሁሌ እግዚአብሔርን ስናከብረው በትንሣኤው እግዚአብሔርን ከፍ ከፍ እናደርገዋለን። ጠላት ይዋረዳል። ዛሬ ለጠላት ትልቅ መርዶ ነው። ኢየሱስ ክርስቶስ ከሙታን ተነስቷል። ይሄን አይወደውም። ኢየሱስ ክርስቶስ ጌታ ነው፣ አይወደውም። ኢየሱስ ክርስቶስ ወገኖቼ ወይ ኢየሱስ ክርስቶስ ያድናል ብለን ሰዎች ሁሉ ስንመሰክርላቸው ዛሬ የሚያድናቸው ለምን እንደሆነ ታውቃላችሁ? እሱ ሞትን አሸንፎ ስለተነሳ ነው። መጽሐፍ ሲናገር እነሆ ሃሌሉያ፣ እነሆ ኢየሱስ ክርስቶስ ወገኖቼ ወይ እንደሞተና ዛሬ ይሄን የሕይወትን ጌታ የትንሣኤው ጌታ ይሄ የከበረውን ጌታ ሰዎች ዛሬ ቢያምኑት ወገኖቼ ወይ በልባቸው ቢቀበሉትና ቢያምኑት ሕይወት እንደሚሰጣቸው መጽሐፍ ይናገራል። ዮሐንስ ሮሜ ምዕራፍ 10 ላይ ሲናገር እንደዚህ ይላል፣ እነሆ ሙሴ ከሕግ የሆነውን ጽድቅ የሚያደርገውን ሰው ከእርሱ በሕይወት እንዲኖር ጽፏል። ከእምነት የሆነ ጽድቅ እንደዚህ ነው፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስ ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህ ሆኖ ቃሉ ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናል። ይሄ ነው አዲሱ ኪዳን። ይሄ ነው የከበረው ንጉሥ። ይሄ ነው የከበረውን ጌታ ስናምነው ወገኖቼ ወይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ይላል አዲሱ ኪዳን፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን፣ አሁን እንዳነበብኩላችሁ ወይም ደግሞ እንደተነሳው ጌታ በልብህ ብታምነው ትድናለህ ይላል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አይጸጸትም ይላል። በአይሁዳዊ በግሪካዊ ሰው መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። ሃሌሉያ።
ለሚጠሩት ሁሉ ባለጠጋ ነው። የጌታ ስም የሚጠራ ሁሉ ይድናል። እንግዲህ ያላመኑት እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው። ሃሌሉያ ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ እግዚአብሔር ይሄን የትንሣኤው ቃል እንድናውጅና በዓለም ላይ ሂደን እንድንሰብከው፣ ሰዎች ስንሰብክ ይሰሙናል፣ ከሰሙ ደግሞ ካመኑ ይድናሉ። ለዚህ ነው ይሄን የምስራች ወንጌል እነሆ ኢየሱስ ክርስቶስ ተነሳ ብላችሁ ሂዳችሁ ንገሩ ብሎ ኢየሱስ ክርስቶስ እነሆ በእጃቸው ላከው ይላል። ይሄን መጽሐፍ የማይለወጠውን የዘላለም መጽሐፍ እነሆ ማርቆስ ላይ እንደሚነግረን ምዕራፍ 15 ላይ 16 ላይ ሲናገር እነሆ በማርቆስ መጽሐፍ ምዕራፍ 16 ሲናገር እንደዚህ ይላል፣ እነሆ ይሄን ቃል ይላል፣ ይሄን ቃል በእጃቸው ላከው፣ ይሄን ሕያው የሆነውን የዘላለምን መጽሐፍ ሃሌሉያ፣ የእግዚአብሔርን ቃል ወይም ወንጌል፣ የእግዚአብሔርን ወንጌል የክርስቶስ ወንጌል ነው። ይሄ የክርስቶስ ወንጌል ወገኖቼ ሆይ ያድናል፣ ሰዎችን ይለውጣል። ሰዎችን ምን ያደርጋል? ያድናል፣ ይለውጣል። ክብር ለኢየሱስ ክርስቶስ ይሁን፣ ክብር ለጌታ ይሁን። ስለዚህ ነው ወንድሞቼና እህቶቼ ይሄ ትልቅ የሆነ ደስታ ነው፣ ትልቅ የሆነ ድል ነው። የጌታ ስም ለዘላለም ይባረክ። ሃሌሉያ። እነሆ ኢየሱስ ራሱ ይላል ለዘላለም ደህንነት የሆነውን የማይለወጠውን ቅዱስን ወንጌል ከፀሐይ መውጫ እስከ መግቢያው እስከ መጥለቂያው ድረስ በእጃቸው ላከው። ያመነ ይድናል፣ ያላመነ ይፈረድበታል። ይሄን ወንጌል ወደ ዓለም ሁሉ ሂዱ፣ ይሄን ወንጌል ይዛችሁ ሂዱ፣ ወደ ዓለም ሁሉ ሂዱ። ወንጌል ለማን ተናገሩ? ለፍጥረት ሁሉ ስበኩት፣ ሰው ሁሉ ይድንበታል። ካመነ ይድናል። ይህ ትንሣኤ ዛሬም ሕያው ነው። ይህም በዓል እናደርጋለን በደስታ። ክብር ለጌታ ኢየሱስ። ኢየሱስ ክርስቶስ ከሙታን በመነሳቱ ደስ ይበላችሁ። ሃሌሉያ። ለእግዚአብሔር ክብር፣ ለጠላት ውርደት፣ ለአንተና ለእኔ ደስታ ይሆናል። አሜን። ጌታ ይባርካችሁ። ሰላም ሁኑ። እንኳን አደረሳችሁ ለትንሣኤው በዓል። አሜን።